ስለሆነ በጣም ደስ ብሎኛል። በጽዳትም ቢሆን ዛፍ በመትከል በተለያዩ ነገሮች ትምህርት ቤቱን በስነ ስርዓት እንድትይዙ፣ እናንተ ብቻ እንድትማሩ ሳይሆን ለሚመጣው ትውልድም እንዲቀጥል አድርጋችሁ እንድትይዙ አደራ ማለት እወዳለሁ። እንግዲህ የተማረ ሰው መልካም ነው። አቶ ርስቱ በደንብ ሲገልጹት ነበር እና ለራሱ መጀመሪያ ራሱን ይጠቅማል፣ ቀጥሎ ሀገር ይጠቅማል፣ ቤተሰብ ይጠቅማል እና ጠንክራችሁ እንድትማሩ አደራ ማለት እወዳለሁ። ቤተሰብ ደግሞ ልጆቻችን ወደ ትምህርት ቤት እንድትልኩ እንድታደርጉ አደራ ልጥል እወዳለሁ። በላይ ጨምራችሁ በደንብ አስተምራችኋቸው ለፍሬ እንዲበቁ እንድታረጓቸው። የሰው ፍሬ እንግዲህ በድካሙ ልክ ነው የሚሰጠው እና እናንተ ደክማችሁ ለትውልድ ለሀገር የሚጠቅም ዜጋ እንድትፈጥሩ እናንተም ደግሞ ደስ ብሏችሁ ልጆቻችሁን እንድታዩ በርትታችሁ እንድታስተምሩ አደራ ማለት እወዳለሁ። ከጎናችሁ ነን። እናመሰግናለን። ደግሞ ሌላ እንድንጨምር ጸልዩልኝ ማለት እወዳለሁ።
መሳሪያ ትምህርት ወይም እውቀት እንደሆነ የሚያምኑት ክብርት ቀዳማዊት እመቤት ዝናሽ ታያቸው መንግስት ከሚያደርገው ጥረት በተጨማሪ በግላቸው ሀብት በማፈላለግ ፈጣሪ በረዳቸው መጠን በመላ ሀገሪቱ የትምህርት ዕድል ላላገኙ ሕፃናት ትምህርት ቤቶችን በመገንባት ደማቅ ደማቅ ታሪክ ለትውልድ እያኖሩ ይገኛሉ። በክልላችንም የዚሁ ዕድል ተጠቃሚ በመሆን እነሆ አራተኛው ትምህርት ቤት ያስመረቅን ሲሆን በትምህርት ላይ ብቻ ሳይሆን በተለይ በዝቅተኛ ኑሮ ሕይወት ለማሻሻል የሚያግዙ በርካታ ድጋፎችም እያደረጉ ይገኛሉ። አካል ጉዳተኞች በእንቅስቃሴና በትምህርታቸው የሚያግዙ ቁሳቁሶችን በመለገስ፣ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ወገኖች የመጠለያ ቤት በመስራት፣ ለአረጋውያንና ድጋፍ ለሚሹ ወገኖች በመመገብ፣ በታላላቅ ከተሞች ለሚገኙ አነስተኛ ገቢ ያላቸው ዜጎች በአነስተኛ ክፍያ ዳቦ ማግኘት እንዲችሉ የዳቦ ፋብሪካዎችን በመገንባት፣ ሌሎችም በርካታ ድንቅ የሆኑ ሰብአዊ ድጋፎች በማድረግ ለሀገራቸውና ለወገናቸው ታሪክ የማይረሳው አለኝታነታቸው እያረጋገጡ ይገኛሉ። በእነዚህ ድጋፎችም በክልላችን በተለያዩ አካባቢ የሚገኙ ዜጎችም ተጠቃሚ እየሆኑ ነው። እጀናፈር በሩ እንዲህ ለማውሳት እንጂ ከሁሉ በላይ የእሳቸው ታላቅ ስጦታ ከጀግናውና ድንቁ መሪያችን ከክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ጋር በመሆን በመሪነታቸው ለኢትዮጵያ ሀገራችንና ለእኛ ለኢትዮጵያውያን የሰጡትን ጥልቅ ፍቅርና እየከፈሉት ያለው በቃላት ልንገልጸው የማንችለው መስዋዕትነታቸውን ነው። መሪዎቻችን በኢትዮጵያ ምድር አዲስ መንፈስ እንዲነፍስ፣ ሰላም፣ ፍቅርና ይቅርታ በሕዝባችን ውስጥ እንዲነግስ፣ ወንድማማችነትና አንድነት እንዲጸና፣ ድህነትና ኋላ ቀርነት እንዲወገድ፣ በትውልዱ የመልካምነትና የይቻላል ዘር እንዲዘራ ራዕይ ሰንቀው የተነሱ ድንቅ መሪዎቻችን ናቸው። ሀገራችን የጀመረችውን የለውጥ ጉዞ ተጠናክሮ እንዲቀጥልና መሪዎቻችን የኢትዮጵያን ሁለንተናዊ ብልጽግና እንዲረጋገጥ ለሰነቁት ራዕይ መሰረት ለመጣል በሚደረገው ጥረት ውስጥ የበኩላችንን ለመወጣት ብርቱ ጥረት እንደምናደርግ በዚሁ አጋጣሚ ለመግለጽ እወዳለሁ። በመጨረሻም ዛሬ የተመረቀው የማመዴ ሁለተኛ ደረጃ ትምህርት ቤት በስነ ምግባር የታነጹ፣ በእውቀት የበቁና ሀገራቸውን የሚያውቁና የሚወዱ ሀገር ተረካቢ ዜጎች ለመፍጠር ሁሉም የትምህርት ባለድርሻ አካላት በተለይም ደግሞ ወላጆችና መምህራን ኃላፊነታችሁን እንድትወጡ አደራ እያልኩ፣ የክልሉ መንግስት እስካሁን የትምህርት ቤቱ ቁሳቁስ ቅድም እናሟላለን። አካባቢው ላይ የሚታይ የውሃ ችግር እንዳለ እናውቃለን። ትምህርት ቤቱ ሲሰራም በውሃ ግብግብ እንደነበረም አይተናል። የውሃ ችግሩንም ለመፍታት ትኩረት አድርገን እንሰራለን።
ዜጎችን ለማፍራት የሚያስችልና ህብረተሰቡን አመለካከት ወደሚፈለገው አቅጣጫ የሚለውጥ አዳዲስ የቴክኖሎጂ ውጤቶችና ሳይንሳዊ ግኝቶችን በማፍለቅ እና በማስተዋወቅ ኢኮኖሚያዊ፣ ማህበራዊና ባህላዊ እድገቶችን የሚያፋጥን ቁልፍ መሳሪያ ነው። የትምህርት ስራ በሁሉም ደረጃ በጥራት መተግበር ከተቻለ ለሀገራችን ኢኮኖሚ፣ ማህበራዊ፣ ፖለቲካዊ ግቦች ስኬት የማይተካ ሚና ያለው ዘርፍ መሆኑ የማይካድ ሀቅ ነው።
ይህ በእንዲህ እንዳለ ሀገራችን ኢትዮጵያ የስርዓተ ትምህርት አዘጋጅታ ተግባራዊ ስታደርግ መስጠት አንጻር በርካታ ትችቶችን ስታስተናግድ ቆይታለች። ከሚጠቀሱ ዋና ዋና ችግሮች መካከል የትምህርት ፍትሐዊ ተደራሽነትና ተሳትፎ፣ ጥራትና ተገቢነት የሚያሻሽሉ ግቦች በሁሉም ደረጃ ከመፈጸም አንጻር ችግሮች በመኖራቸው ነው። ይህንን በመገንዘብ ከለውጡ ወዲህ የተዘጋጀው ሀገር አቀፍ የትምህርት ፍኖተ ካርታ መሰረት በክልላችን የተዘጋጀው የአዲሱ ትምህርት ለአንደኛ ደረጃ ትምህርት ሳይክል በሙከራ ደረጃ የሚገኝ ሲሆን በ2015 ሙሉ ለሙሉ ተግባራዊ ለማድረግ ከፍተኛ ርብርብ እየተደረገ ይገኛል። ትምህርት በዞናችን ሳይስፋፋ ትምህርት የሁሉም ነገር መሰረት እንደሆነ ማየት በቻሉ በእነ አባ ፍራንሳና ሌሎች ጀግኖች አባቶቻችን ከህዝቡ ጋር በመሆን የትምህርት ተቋማት የሚያውቅበትና ታሪክና እውነት ማኖር የቻለ ህዝብ መሆኑ ከራዘ ስላሴ እስከ እንድብር፣ ከዦምቦሮ እስከ ቋንጤ፣ ከጉንችሬ እስከ የቅመነ ወዘተ የሚገኙ አንደኛና ሁለተኛ ትምህርት ቤቶችን እና ከዚህ ትምህርት ቤቶች የፈለቁ የቀድሞ ተማሪዎች ህያው ምስክር ናቸው። አሁን የዞናችን አጠቃላይ የትምህርት ሁኔታ ከቀደመው ታሪክና እውቀት ከህዝባችን ፍላጎት እንዲሁም ወቅቱን ከሚፈለገው ግብ አንጻር የመዘነው እንደሆን በርካታ ችግሮች ውስጥ ይገኛል። ከችግሮቹም መካከል ደረጃቸውን የጠበቁና በቂ የግብአት የተሟላላቸው የትምህርት ተቋማት ቁጥር እጅግ አነስተኛ መሆናቸው ነው። እስካሁኑም ሂደት ከተካሄዱ የኢንስፔክሽን ግምገማ ከ617 የአንደኛ ደረጃ ትምህርት ቤቶቻችን መካከል ለደረጃ 3 እና 4 የደረሱ ወይም ዝቅተኛ መስፈርት ያሟሉ 16% ብቻ ሲሆኑ 514 ወይም 86% ትምህርት ቤቶች ለደረጃው ብቁ ሳይሆኑ አገልግሎት እየሰጡ የሚገኙ ናቸው። ደረጃ ትምህርት ቤቶች መካከል ለደረጃ 3 እና 4 የደረሱ ወይም ዝቅተኛ መስፈርት ያሟሉ 42% ብቻ ሲሆኑ 51 ወይም የፐርሰንቱን 57% ትምህርት ቤቶቻችን ለደረጃው ብቁ ሳይሆኑ አገልግሎት የሚሰጡ ናቸው። ክብርት ቀዳማዊት እመቤት፣ ክቡራንና ክቡራን፣ በእነዚህ ቁጥራዊ መረጃዎች የምንረዳው ሁሉም ባለድርሻ አካላት ርብርብ የሚጠይቁ ከፍተኛ ስራዎች የሚጠብቁን መሆኑን ነው። ይህንን ችግር ከመቅረፍ አንጻር በመላ ሀገሪቷ እያከናወኑት ከሚገኘው ስራ በተጨማሪ በዞናችን በክብርት ቀዳማዊት እመቤት ዝናሽ ታያቸው የተገነባው የረጋያት ሁለተኛ ደረጃ ትምህርት ቤት ትልቅ ምስጋናና ቀዳማዊት እመቤታችን እንዳቀርብ ይፈቀድልኝ።
ሀገርን ለማልማት ሲታሰብ የመጀመሪያ መሆን ያለበት የባለ ሀገሩን የአእምሮ ማልማት ነው። ባለማ የአእምሮ ሀገር መንግስት ግንባታውን ማድረግ የማይታሰብ አቀበት ነው። ትምህርት ቤት መገንባት ሰው እንደ መገንባት ነው። ሰው ሁለት ጊዜ ይሰራል። አንደኛው በፈጣሪ አምላካዊ ጥበብ ሲሆን፣ ሁለተኛው ደግሞ በትምህርት ቤት በእውቀታዊ ጥበብ ነው። ታዲያ እንደዚህ ያሉ የሰው ልጆች ስብዕና መገንቢያ ስፍራዎች በማነጽ ሀገርን በነፍስ መውደድ፣ ትውልድን ማክበር የአሁኑ ብቻ ሳይሆን የዘመን ተሻጋሪ ራዕይ መሰነቅ፣ ታሪክ ለመስራት ቁርጠኛ መሆንና የተለየ ጀግንነት የሚጠይቅ ስራ ነው። ቀዳማዊት እመቤት ክብርት ወይዘሮ ዝናሽ ታያቸው የዚህ ታላቅ ፕሮጀክት መሪ በመሆን በመላው ሀገሪቱ በርካታ ትምህርት ቤቶች ማስገንባታቸው የሚታወቅ ነው። ወረዳችንም ከዚህ ታላቅና ሕያው ፕሮጀክት ተጠቃሚ እንዲሆን እድል ተሰጥቶን ይህ ያማረ ትምህርት ቤት ተገንብቷል። የአበሽጌ ወረዳ ሕዝብ ታላቅ ባለውለታና የደማቅ ታሪክ አሻራ ባለቤት በመሆኑ በወረዳው ሕዝብ ስም ታላቅ ምስጋናዬን አድናቆቴን በመግለጽ እፈልጋለሁ። ትምህርት ቤቱ የብዙ የገጠር ህጻናት፣ ወጣቶች የመማር ጥያቄ የሚመልስ ከመሆኑም በላይ ልጆቻቸው ሩቅ ቦታ ልከው ለሚያስተምሩና ከአቅም ውስንነት ምክንያት ትምህርታቸውን አቋርጠው ሰፈር ለቀሩ ወጣቶች የመልካም ዕድል በመሆኑ ህዝባችን እንደ አይኑ ብሌን ሊጠብቀው ይገባል።
ከዚህ በፊት ይህ ትምህርት ቤት ባለመኖር ብዙ ተቸግረን ነበረ። ልጆቻችን እስከ ወሊሶ ድረስ ቆጮ ቋጥረንላቸው የሳምንት የሚሆንላቸው ቆጮ ቋጥረን ነበረ እስከ ወሊሶ ሄደው የሚማሩት። አሁን ይሄ ብርሃን ወጣልን። ይሄ ብርሃን ያወጣልን ብርሃን ይውጣለት እና በጣም ተደስተናል። ቃላት ያንሰኛል፣ እኔ ብዙም ለመናገር ቃላት ያንሰኛል እንጂ በጣም ተደስተናል። እንኳን የኢትዮጵያ ዓለም ለማስተዳደር ያብቃት፣ ያብቃት። እንመርቃታለን። በሷን ጊዜ ፀሐይ ወጣልን፣ ብርሃን አይተናል። ብርሃን ትይ ከነ ባለቤቷ እና በጣም ተደስተናል። ይሄ ትምህርት ቤት ማግኘታችን በጣም ደስ እያለን ነው።
ደስተኛ ነኝ። ወንድሞቻችን መዛ ሄደው በጣም ይደክሙ ነበር በጠዋቱ። አሁን እዚህ በመከፈታችን እኔ በጣም ደስተኛ ነኝ።
ነገር ያው ደስታዬ ለመግለጽ ነው የመጣሁት። ይህን ትምህርት ቤት በመቋቋም እኔ ትልቅ ደስታ ይሰማኛል። አዎ፣ አጀት እሜት ከዚህም የበለጠ እመቤት ይህን ትምህርት ቤት በመመስረት ትልቅ እድሜ ይስጥ፣ ትልቅ እድሜ ይስጥ። አዎ ዘርሽ ይብዛ፣ እድሜሽ ቋሚ ይሁን። ለዚህ ያደረስሽን። አዎ ተጠቅላይ ሚኒስቴር ደግሞ ጀምሮ ባሰባችሁት ሁሉ ድረሱ። ኢትዮጵያ አንድ ትሁን፣ ኢትዮጵያ አንድ ትሁን። አሁንም ደጋግሜ ደጋግሜ የደም መፋሰስ አላህ አቁመው። በዚህ ትምህርት ቤት እኔ ከፍተኛ ደስታ ተሰምቶኛል። ደስታ ፋንታችሁ ይሁን፣ ደስታ የዘራችሁ ይሁን። እኛም የኢትዮጵያ ሕዝቦች አንድ አላህ ያርገን።
ስጦታው እየተሰጠ ይገኛል። ክብራትና ክብራን ስጦታው በክብር እየተሰጠ ይገኛል። ሞቅ ያለ ጠቅላይ ሚኒስትር ዶክተር አብይ አህመድ እስኪ እስከ ቤተ መንግስት እስኪሰማ ድረስ ቸብ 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 በክብር ወንዶች በጭብጨባ ሽልማቱና ስጦታው በክብር ተመልከ በአጄ ትልፉ የተመረጡ የባህል ዕቃዎቻችን እየተሰጡ ይገኛሉ። ክብራትና ጠቅላይ ሚኒስትር ዶክተር አብይ አህመድ እስኪ እስከ ቤተ መንግስት እስኪሰማ ድረስ ቸብ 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 በክብር በአጄ ትልፉ የተመረጡ የባህል ዕቃዎቻችን እየተሰጡ ይገኛሉ። ክብራትና